በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለሰኔ በዛቲ ዕለት ኮነ ሰማዕተ ይሁዳ ሐዋርያ ወልደ ዮሴፍ ጸራቢ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 25 በዚች ቀን ከ72ቱ አርድእት አንዱ የጸራቢው ዮሴፍ ልጅ ሐዋርያው ይሁዳ በሰማዕትነት ሞተ። ይህም ሐዋርያ በብዙ ሀገሮች ሰበከ። ወደ አንዲት ደሴትም ገብቶ በውስጧም ሰበከ። ሰዎቿንም በጌታ አሳመናቸው። ቤተ ክርስቲያንም ሰራላቸው። በቀናች ሃይማኖትም አጸናቸው። ከዚያም ወደ ሮሃ አገር ሂዶ የሮሃ ንጉሥ አውጋኒዎስን ከደዌ ፈወሰው። የክርስትና ጥምቀትን አጠመቀው። ከዚያም ደግሞ ሐራፔ ወደሚባል አገር ሂዶ በውስጧ ሰበከ። ከሰዎቿ ብዙዎቹን አጠመቃቸው። ቤተ ክርስቲያንም ሰራላቸው። እዚያችም አገር ገዢ ይዞ ጽኑ ስቃይ አሰቃየው። ችንካር ያለው ጫማ በእግሮች ውስጥ አድርጎ አንድ ምዕራፍ ያህል አስሮጠው። ከዚህ በኋላ ሰቅሎ በፍላጻ ነደፈው። ክብር ይግባውና በጌታችን እጅ ነፍሱን ሰጠ። ከመከራውም አስቀድሞ ለምዕመናን መልእክትን ጽፎ ላከ። እርሷም ከሐዋርያት መልእክቶች ሰባተኛ የሆነች ምስጢር የተመላች ናት። በእርሷም ብዙዎች አረማውያን ክብር ይግባውና በጌታችን ኢየሱስ ክርስቶስ ወደ ማመን አስገባቸው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይሁዳ ለእግዚአብሔር ገብሩ በቀኖተ ሐጺር ርሱን ዘቀነዋ አእጋሩ ሃይማኖተ ወንጌል ፍጹመን ዘይምህሩ ውስተ መክፈልቶሙ ሶበ መክፈልቶ ደመሩ ምስለ ሐዋርያት ደርገ ተጽሕፈ ተዝካሩ። ሰላም ለክሙ ጴጥሮስ ወጳውሎስ በጾታ እትዋነ አዕናቁ ለቤተ ክርስቲያን መሠረታ መምህራነ ሥርዓት አሐቲም ዘህላዌክሙ መንታ ከመ ታብቁል ገራህተ ምድር እንተ ተዘርአ ውስቴታ ለዛቲ ክረምት ባርኩ በአታ። በትለዋ አእጋር ክረምት ዘሠራዕከ እግዚእነ ወዘረሰይከ ጸደየ ለመጽዋዕ ወሰነ በዝንቱ ክረምት በመዋዕሊነ ዘእንበለ ፍሬ እንዘ በቍጽል ሀሎነ ናስተበቍዐከ ኢይኩን ጉየነ። ዳግመኛም በዚች ቀን ለአባቶች ሊቃነ ጳጳሳት 44ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ጴጥሮስ አረፈ። ይህም አባት ከመሾሙ በፊት የማርቆስ መንበር ላይ ያለ ሊቀ ጳጳሳት ለብዙ ዘመናት ኖረ። የእስላሞች ንጉሥና መኳንንቶቹ አልፈቀዱላቸውም ነበርና። ከዚህም በኋላ ሃይማኖቱ የቀና ደግ መኮንን በእስክንድሪያ ከተማ ላይ ተሾመ። ያን ጊዜም የአገር ሽማግሌዎች ወደ እርሱ ተሰብስበው ሊቀ ጳጳሳት እንደሌላቸው ሐዘናቸውን ነገሩት። እርሱም ደብረ መሃ ወደሚባለው ወደ ደብረ ዝጋግ ወጥተው እንዲጸልዩ ለራሳቸውም ሊቀ ጳጳሳት እንዲሾሙ አዘዛቸው። በዚህም ነገር ደስ ብሏቸው ቀሲስ አባ ጴጥሮስን ወሰደው ሊቀ ጵጵስና ሾሙት። በእርሱም ደስ አላቸው። በዚያም ወራት የአንጾኪያ ሊቀ ጳጳሳት አባ ሳዊሮስ ሞተ። የአንጾኪያ ሀገርም ያለ ሊቀ ጳጳሳት ትኖር ነበር። የአንጾኪያ ምዕመናን ለእስክንድሪያ ከተማ አባ ጴጥሮስ እንደተሾመ በሰሙ ጊዜ እነርሱም የተማረ ደግ ሰው ለአንጾኪያ ሾሙ። ስሙም ታውፋኒዎስ ይባል ነበር። እርሱም ከአባ ጴጥሮስ ጋር ተስማማ። እነርሱም ስለ ቀናች ሃይማኖት በመልእክቶቻቸው ይገናኙ ነበር። ከእነርሱም እያንዳንዱ በባልንጀራው ምክር በጸሎትና በቅዳሴ ጊዜ ይሰብክ ነበር። ወደ አገራቸውም መግባት አልተቻላቸውም ነበረና አባ ጴጥሮስም በግብፅ ደቡብ በአንባንያ ገዳም በዝጋግ ገዳም ይኖር ነበር። አባ ታውፋኒዎስም ከአንጾኪያ ከተማ ውጪ በአፍቆኒዎስ ገዳም ይኖር ነበር። በዚያም ወራት ከእስክንድሪያ ከተማ ውጪ 700 ገዳማትን ሃይማኖታቸው የቀና ምዕመናንም ያሉባቸው 32 መንደሮች ነበሩ። በግብፅ አውራጃ ሁሉና በላይኛው ግብፅ በአስቄጥስ ገዳማት የሚኖሩ መነኮሳት እንዲሁም ኖባና ኢትዮጵያ በዚህ በአባ ጴጥሮስ ሥልጣን ስር ነበሩ። እኒህ ሁሉ ሃይማኖታቸው የቀና ነበር፣ በትእዛዙም ጸንተው ይኖሩ ነበር። እርሱም በቀናች ሃይማኖት ይጸኑ ዘንድ ወደ እርሳቸው መልእክቶችን መጻፍ አያቋርጥም ነበር። የእስክንድሪያን ገዳማት ሁሉና መንደሮቿንም እየዞረ ያስተምራቸውና ይመክራቸው ያጸናቸውም ነበር። ከእርሱ በኋላ ሊቀ ጳጳሳት የሆነ ቅዱስና አዋቂ የሆነ ደቀ መዝሙር የነበረው እርሱም በሊቀ ጵጵስናው ሥራ ሁሉ ይራዳው ነበረ። ይህም አባት ጴጥሮስ አንዳንድ ጊዜ ወደ እስክንድሪያ ከተማ ይገባ ነበር። የሰዎቿንም ሥራዎቿን ተመልክቶ ያስተምራቸውና በሃይማኖት ያጸናቸው ነበር። በ12ቱ ዓመት የሹመቱ ዘመን እንደ ሐዋርያት መንጋዎቹን እየጠበቀ እንዲህ በሹመቱ ኑሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጴጥሮስ ሠናየ ሥርዓት ወሕግ ዘተሰይመ ሊቀ በደብረ ዝጋግ እምኔሁ ዘውኅዘ አምሳለ ፈለግ ጽሩይ ማየ ትምህርቱ ወአኮ ህሙግ ደቂቀ ሰተዩ ወርወዩ አእሩግ። ሰላም ለጲላጦስ ዘተሐጸበ እዴሁ እምደመ ኢየሱስ ክርስቶስ ከመ ንጹሕ ለሊሁ ለአብሮቅላ ሰላም ብእሲተ ዚአሁ ዘለአክት እንዘ ትብል ኢታሕስም ላዕሌሁ እስመ ውእቱ ጻድቅ ወኄር ብእሲሁ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያንም ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ዓለሙ መድኃኒት ነፍስን አሳልፌ የምሰጥበት ጊዜው ደርሷልና ኑ ከዚህ እንሂድ አላቸው። ከዚያም ወደ ደብረ ዘይት ተራራ ሂደው ጌታ በአንድ ድንጋይ ላይ ተቀመጠ። በዚያም ጊዜ ደቀ መዛሙርቱን ሰውነቴ ስለ እናንተ ታዝናለች፣ ከእናንተ አንዱ ለሞት አሳልፎ ይሰጠኛልና በእሱም ምክንያት ንጹሕ ደም ይፈሳል፣ ለዚህ ሰውስ ባልተወለደ በተሻለው ነበር አላቸው። 12ቱ ሐዋርያትም ይህን ነገር በሰሙ ጊዜ ፊታቸውን ሸፍነው መሪር እንባን አለቀሱ። ከእኛ መካከል አሳልፎ የሚሰጥ ማን እንደሆነ ትነግረን ዘንድ እንጠይቅሃለን አሉት። አቤቱ ከእኛ ከተከተልን 12ቱ አገልጋዮች ማን ይሆን እሱ? ይህ የምትናገረን ነገር እጅግ ከባድ ነገር ነው፣ ለሰሚም አስገራሚ ነው። ማን ነው እሱ ከእኛ ወገን የሚክድ? ስለዚህ ሐዘናችን አስጨንቆናልና በግልጽ ንገረን አሉት። መድኃኒታችንም አስቀድሜ ነግሬያችኋለሁ፣ እኔ እንኳን ዝም ብል ይሄ ድንጋይ ይናገራል ቢላቸው፣ እነሱም ጌታ ሆይ መልካም ተናገር አሉት። እንግዲህ የሚሆነውን ታያላችሁ። እኔ ከእናንተ መካከል አሳልፎ የሚሰጠኝ ማን እንዳልል እያንዳንዱ እኔ እንጃ እያለ በልቡ የሚናገረውን ወይም የምትሉትን አውቃለሁ። ልቦናችሁን ንጹሕ አድርጉ፣ አታልቅሱ። የሚሆነው እስከታውቁ ድረስ ቀላል ነው። ይህ በደብረ ዘይት ተራራ ላይ እንደ ምሰሶ የቆመ ድንጋይ በፊታችሁ አሁን ይናገራል። ከዚያም ጌታችን ያን የቆመ ድንጋይ አንተ ግዑዝ ፍጥረት በዚህ በደብረ ዘይት ተራራ ላይ ቆመ ያለ ቁም ድንጋይ ከቦታ ተንቀሳቅሰ እኔን ለሞት አሳልፎ የሚሰጠኝን ማን እንደሆነ ለደቀ መዛሙርቶቼ ትነግራቸው ዘንድ አዝዣለሁ አለው። በዚያን ጊዜም ያ ቁም ድንጋይ ፈጥኖ ከቦታው ተነቅሎ ደቀ መዛሙርቱን ዞራቸውና ከጌታ ራስ በላይ እንደ ዘውድ ሆኖ ቆመ። ዳግመኛም በአስቆሮቱ በይሁዳ ራስ ላይ መዞር ጀመረ። የአስቆሮቱ ይሁዳም የድንጋዩ አምድ ከሱ ራስ ላይ በቆመ ጊዜ ፈጽሞ አዘነና ጌታን፣ ጌታ ሆይ ከእኛ መካከል አሳልፎ የሚሰጥ እኔ ወይም ሌላ እንደሆነ እናውቅ ዘንድ በሁላችን ላይ ድንጋዩ እንዲዞር እዘዝ አለው። ጌታችንም ዳግመኛ ያን የድንጋይ አምድ በሁላችሁም ላይ እየዞርክ ወይም እየተሽከረከርክ እኔን ለሞት አሳልፎ ለመስጠት ፈቃደኛ ማን እንደሆነ ትናገር ዘንድ አዝዝሃለሁ አለው። በዚህም ጊዜ ያ ቁም ድንጋይ በመፍራትና በመንቀጥቀጥ በይሁዳ ራስ ላይ ተሽከረከረ። ከዚያም እጅግ የሚያስደነግጥ ቃል ወጥቶ የአስቆሮቱ የስምዖን ልጅ ይሁዳ ሆይ ወዮልህ ማለት ጀመረ። በዚህም ወራት ይህ ሐዘን በልብህ ውስጥ ይጎላል። የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን ብዙ ጊዜ ለሞት አሳልፈህ ለመስጠት ትመኝ ነበርና ይሁዳ ሆይ በረከትን እምቢ ብለህ ካንተ ያራካት መርገምን እንደ ልብስ የተጎናጸፍካት ወዮልህ። እንደ ውሃ እንደ አንጀት ገባች፣ እንደ ቅባትም እንደ አጥንቶች ዘለቀች፣ እንደ ዝናርም በወገብህ ታጠቅካት። ይሄ በዚህ ያለ ንጹሕ ደም በአንተ ምክንያት ይፈሳል። ስለዚህም የወፍጮ ድንጋይ በአንገትህ ላይ አስረው ወደ ጥልቅ ባህር በጣሉ በተሻለ ነበር የሚለው የወንጌል ቃል በአንተ ላይ ደረሰ። በአንተ ምክንያት ይህን ንጹሕ ደም ከምታፈስ በዚያ ባመፃ ዕለት ወንድ ሆነህ ከምትወለድ የእናትህ ማፀን መቃብር ሆኖ በተቀበር በተሻለ ነበር። ይሁዳ ሆይ ንጹሕ የሆነ የእግዚአብሔርን ልጅ ደም ከምታፈስ ጥልቅ የሆነ ረግረግ ውጦ ባስቀረ በተሻለ ነበር በማለት ይህንንና የመሰለውን ሁሉ ተናገረ። የአስቆሮቱ ይሁዳም ይህን ከድንጋዩ አምድ የሚወጣውን የዘለፋ ቃል በሰማ ጊዜ የአባቱ የሰይጣን ቅናት በእሱ ላይ አደረበትና ጌታ ኢየሱስ ክርስቶስን አንተ የእንጨት ጠራቢ ልጅ ዛሬ ደግሞ በምትሃትና በሥራይ ድንጋይ ትናገራለህ ሆነ አለው።
ይልቁንም በዚህ ወራት እንግዲህ እያደረግክ የምትሠራውን የዓመፃ ሥራ ሁሉ ምድር ትመዘግብልሃለች። አሁንም ሁሉን የያዘና የፈጠረ እግዚአብሔር ይወቅ። በጠዋት ወደ ኢየሩሳሌም ሄጄ ይህን የምትሠራውን መተት ለካህናት አለቆችና ለአይሁድ ታላላቅ ሰዎች ባልነግርልህ እኔ ይሁዳ አይደለሁም ብሎ እየተቆናጠረ ወጥቶ ሄደ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።